ኢትዮጵያ የመጀመሪያውን ብሔራዊ የኢንተርኔት አስተዳደር ጉባኤ በየነመረብ ለአካታች ልማት በሚል መሪ ሀሳብ በአዲስ አበባ አካሂዳለች። በዚህ ጉባኤ ኢንተርኔት ለሀገር እድገት የሚኖረው ኢኮኖሚያዊና ማህበራዊ ጥቅሞች በርካታ በመሆኑ ኢንተርኔትን ተመጣጣኝ በሆነ መልኩ ተደራሽ እንዲሆን ለማድረግ እንደሚሰራም ተነስቷል። ጉባኤው የኢንተርኔት ተደራሽነት፣ የኢንተርኔት መሰረታዊ መብቶችና የኢንተርኔት ማህበራዊና ኢኮኖሚያዊ ጥቅሞች ላይ ትኩረቱን አድርጓል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪ አሊ አሁን ላይ በሀገራችን ከ25 ሚሊዮን በላይ ሰዎች ኢንተርኔት ተጠቃሚ ቢሆኑም ይህ በቂ ባለመሆኑ ተደራሽነቱን ማስፋፋት ያስፈልጋል ብለዋል። የአገርን ኢኮኖሚ ለማሳደግ ዜጎችን ተጠቃሚ ማድረግ ስለሚያስፈልግ የዲጂታል ጤና፣ ትምህርትና ግብርናን ተግባራዊ ለማድረግ የሚደረገውን ጥረት ጉባኤው ያግዛል ብለዋል።
በይነመረብ ለሀገር ኢኮኖሚ የሚያበረክተው አስተዋጽኦ የላቀ መሆኑ ይታወቃል። ሆኖም ይህንን እውን ማድረግ የሚቻለው አገልግሎቶችን ለሁሉም የህብረተሰብ ተደራሽ ማድረግ ሲቻል ነው። ለዚህም ነው የሁሉንም ህብረተሰብ ክፍሎች ተደራሽነት የሚያረጋግጥ የዘርፉ የ Universal ተደራሽነት ፈንድ ወይም Universal Access Fund እንዲቋቋም የተደረገው። ከዚህ ጋር ተያይዞ የህብረተሰቡን ተጠቃሚነት ለማረጋገጥ ሚኒስቴር መስሪያ ቤታችን ቴክኖሎጂን የሚያውቅ፣ የሚረዳ ህብረተሰብ ተጠቃሚ ለማረጋገጥ የሚጠቀም ማህበረሰብ ለመፍጠር ዲጂታል ክህሎት ላይ በትኩረት እየሰራ የሚገኘው።
ኢንተርኔት እንዳለው ዘርፈ ብዙ ጠቀሜታ ሁሉ ፈተናዎችና ተግዳሮቶች ስላሉት ማንኛውም የኢንተርኔት ግንኙነት ደህንነቱ የተጠበቀ መሆን እንዲችል አዋጆችና ፖሊሲዎች ስለሚያስፈልጉ እዚህ ላይ በትኩረት ይሰራልም ነው የተባለው።
በይነመረብ የሚፈጥራቸው እድሎች፣ ጠቀሜታዎች እንዳሉ ሁሉ ፈተናዎች፣ ተግዳሮቶች አሉ። በተለይ ሀገራት የተለያዩ የህግና የአሰራር ማዕቀፍ ካላስቀመጡ ከሳይበር ጥቃት፣ ከተዛባ መረጃ ስርጭትና ተያይዞ የሆኑ ፈተናዎችን ያጋጥማቸዋል። እንደ ሀገር እነዚህን ፈተናዎችን ለመቅረፍ እንዲሁም ዜጎችና ተጠቃሚዎች በይነመረብ የሚያደርጉ ግንኙነቶች አስተማማኝና ምቾት የሚሰጥ እንዲሆኑ የኢንፎርሜሽንና የኮሚኒኬሽን ቴክኖሎጂ የሚሰሩ ወንጀሉን ለመከላከል የሚያስችልና በበይነመረብ የሚደረጉ ግንኙነቶች እንዲሳለጡ የሚያደርግ ልዩ ልዩ አዋጆች በስራ ላይ እንዲውሉ እያደረግን እንገኛለን።
ኢንተርኔት የሁሉም ቢሆንም አስተዳደር ያስፈልገዋል ያሉት የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሪባ በበኩላቸው የኢንተርኔት ደህንነትን ለማረጋገጥ መሰል ጉባኤዎች እንደሚያስፈልጉ አስገንዝበዋል።
ኢንተርኔት በጣም የአስተዳደር ሁኔታዎች ሊኖሩት ይገባል። ለምሳሌ በኦንላይን በመጠቀም የጥላቻ ንግግሮች ይተላለፋሉ። በጣም በሽብር ድርጊት ላይ የተሰማሩ ሁኔታዎች ይሰራጩበታል። ሴቶችና ሕጻናትን abuse የሚያደርጉ ይዘቶች ይተላለፉበታል። በአጠቃላይ ለሀገር ደህንነት ስጋት የሆኑ ነገሮች ሁሉ በኢንተርኔት ሊሰራጩ ይችላሉ። ስለዚህ ቴክኖሎጂ የሚሰጠውን ጠቀሜታ እንደተጠበቀ ሆኖ እንዴት ወይም ምን አይነት የ online security፣ የኦንላይን ደህንነት፣ የኦንላይን የተጠበቀ መሆን ለማረጋገጥ እንደዚህ አይነት ጉባኤዎች ያስፈልጋሉ።
ከ3000 በላይ እንግዶች ይሳተፉበታል ተብሎ ለሚጠበቀው 17ኛው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ የተሳካ እንዲሆን ኢትዮጵያ ያካሄደችው የአሁኑ ጉባኤ ትልቅ ፋይዳ እንዳለው የተገለጸ ሲሆን ለዚህም በጋራ መስራት ይገባል ተብሏል።
ህዳር 19 እስከ 23 ከዓለም አቀፍ ከ2500 ሰዎች በላይ ይመጣሉ። ከ192 በላይ ሀገሮች ይሳተፋሉ። እዚህ ጉባኤ ላይ እንግዲህ ሚዲያዎች፣ የሚመለከታቸው አካላቶች፣ በአጠቃላይ ብዙ እንግዶች ነው የሚመጡ። ይሄ ትልቅ አጋጣሚ ነው ለሀገራችን ማለት ነው። በሁለት መንገድ ነው፣ በአካልም plus ደግሞ ኦንላይን ወይም ደግሞ በቀጥታ በርካታ የዓለም ህዝቦች የሚካፈሉት ነው። 3 ወር ነው የቀረው። ስለዚህ ሁላችንም ተባብረን ይሄንን ጥሩ የሀገራችንን ገጽታ የምናሳይበት ትልቅ ፕሮግራም እንደሚሆን ተስፋ አደርጋለሁ።
ጉባኤው ኢትዮጵያ ከህዳር 19 እስከ 23 ቀን 2015 ዓ.ም ለምታካሂደው 17ኛው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ቅድመ ሁኔታን ለማመቻቸት የተዘጋጀ መሆኑን ተገልጿል። ኢትዮጵያ 17ኛውን ዓለም አቀፍ የኢንተርኔት አስተዳደር ጉባኤ እንድታስተናግድ የተመረጠችው በታህሳስ ወር 2014 ዓ.ም በፖላንድ በተካሄደው 16ኛው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ላይ መሆኑን ይታወሳል።